የአማኞችን መንፈሳዊ እድገት እያደናቀፉ ያሉ ነገሮች በእኛ ዘመን ምንድን ናቸው የሚል ሀሳብ ትናንት ማንሳት ጀምሬያለሁ። የመጀመሪያው ነገር መንፈሳዊ ሕይወትን እድገት የሚያበረታቱ፣ ደቀ መዝሙርነትን የሚያበረታቱ፣ የሰውን ድርሻ፣ ሰው በእግዚአብሔር ፊት የሚፈለግበት ነገር ምንድን ነው? እግዚአብሔር ከሰው ልጆች የሚፈልገው ነገር ምንድን ነው የሚለውን ሀሳብ ግልጽ የማያደርጉ፣ የሰውን ድርሻ የሚያሳውቁ፣ የሚያስተምሩ ነገሮች ከመድረኮች መታጣታቸው ነው የሚል ሀሳብ አንስቼ ነው የደመደምኩት። ዛሬ ደግሞ ሁለተኛውን ነገር አነሳለሁ። ይሄ ሁለተኛው ነገር ምናልባት በአንዳንዶች ዘንድ ተቀባይነትም ላያገኝልኝ ይችላል ብዬ አስባለሁ። ቢሆንም ግን እውነት ስለሆነ፣ ያየሁት ስለሆነ፣ የተገነዘብኩት ስለሆነ መናገሬ የግድ ይሆናል ማለት ነው። የክርስቲያኖችን መንፈሳዊ ሕይወት እድገት የሚያቀጭጭ ወይም የሚያጠፋ ሁለተኛውና አደገኛው ነገር በክርስቲያን ስም፣ በቤተ ክርስቲያን ስም የሚጠሩ ጥቃቅን ስብስቦች በየመንደሩ እየበዙ መሄዳቸው ነው። በቤተ ክርስቲያን ስም የሚጠሩ ስብስቦች እጅግ በጣም ብዙ ናቸው። ከ10ና 15 ዓመት በፊት በኢትዮጵያ ውስጥ ከነበረው አማኝ ቁጥር በላይ የሚበዛ ቤተ ክርስቲያን የሚባል ነገር ዛሬ እዚህ ሀገር ውስጥ አለ። በየመንደሩ ለአንድ ቤተ ክርስቲያን፣ ለአንድ አጥቢያ በምታንስ መንደር ውስጥ 30ና 40 ቤተ እምነቶች ወይም በቤተ ክርስቲያን ስም የሚጠሩ ስብስቦች አሉ። እነዚህ ስብስቦች በሙሉ የእግዚአብሔርን ቃል የሚያስተምሩ፣ ሰው እንዴት አድርጎ በቤተ ክርስቲያን ውስጥ መኖር እንዳለበት፣ ሰው በእግዚአብሔር ማደሪያ ቤት ውስጥ እንዴት መኖርና መመላለስ እንዳለበት የሚያስተምሩ አይደሉም። የሚያስተምሩ አይደሉም። ሰዎችን ሰብስበው የሚጠቀሙ፣ ሰዎችን ሰብስበው የሚበሉ፣ ሰዎችን ሰብስበው ለራሳቸው የሚሆን ነገር የሚያገኙባቸው ናቸው። ሰው እነሱ ጋር መጥቶ ቁጭ ብሎ ዘምሮና አጨብጭቦ ይሂድ እንጂ አምጡ የሚሉትን ነገር ሰው ይስጣቸው እንጂ ለሌላው ነገር ግድ የሌላቸው፣ ሰው እየፈታ እያገባ በሚስቱ ላይ እየደረበ የልጅነት ሚስቱን እየፈታ ፈት የሆነ ሁሉ ትልልቆች ቤተ ክርስቲያኖች ሲገስጹ እየሸሸ የሚሄድባቸው የሚገባባቸው፣ አኩራፊዎችን እየሰበሰቡ ቤተ ክርስቲያንን የሚሉ፣ ወንጌልን በእውነት ሰብከው በዓለም ውስጥ ያለን ሰው ከማምጣት ይልቅ በየቤተ ክርስቲያኑ ያሉ አኩራፊዎችን እየሰበሰቡ፣ ስርዓት አልበኞችን እየሰበሰቡ፣ የመንፈሳዊነት ሕይወት ጉዳይ ያልገባቸውን ሰዎች እየሰበሰቡ አጠራቅመው ቤተ ክርስቲያንን ብሎ ብቅ የሚሉ መብዛታቸው መንፈሳዊ ሕይወት ጥራት እንዳይኖረው ከፍተኛ አስተዋጽኦ አድርጓል። በእኛ ዘመን ሰው አያውቅም፣ ሰው አይገነዘብም። ድምፅ ወደ ሰማበት ሁሉ ይሮጣል። ወደሚዘመርበት ሁሉ ይሮጣል። የማይክራፎን ድምፅ ወደ ሰማበት ሁሉ ይሮጣል፣ ይሄዳል፣ ይቀመጣል፣ ይሰማል። ሳምንት ደግሞ ሌላኛው ይሄዳል። የዛሬ ሳምንት ደግሞ ሌላኛው ይሄዳል፣ ይዞራል። በእንደዚህ አይነት ሁኔታ ደግሞ መንፈሳዊ ሕይወት አያድግም፣ ክርስትና አያድግም። በየሳምንቱ በየሄደበት ቅንጭብጫቢ ስብከቶችን እየሰማ፣ ጥቃቅን ስብከቶችን በተለያዩ ርዕሶች እየሰማ ማደግ አይችልም። ሰው ለማደግ መማር አለበት። ቁጭ ብሎ የእግዚአብሔርን ቃል መማር መመገብ አለበት። በአንድ ርዕስ ላይ ለብዙ ጊዜ፣ በአንድ ጉዳይ ላይ ለብዙ ጊዜ ቁጭ ብሎ የእግዚአብሔርን ቃል መማር አለበት ሕይወቱ እንዲያድግ። ነገር ግን ከነዚህ አሁን ካነሳኋቸው ጥቃቅን ቤቶች መብዛት የተነሳ ሰው እየተማረ አይደለም። ዛሬ አንድ ቦታ ሂዶ የሆነ ነገር ይሰማል። የዛሬ ሳምንት ሌላ ቦታ ሄዶ የሆነ ሌላ ነገር ይሰማል። 52ቱን የዓመት እሁዶች 52 አይነት ቅንጭብጫቢ ጥቃቅን ነገሮችን ይሰማል። ግን አንዳንዱ የሚገነባ፣ አንዳንዱ ደግሞ ብዙ ደግሞ የሚያፈርስ የሚንድ፣ እጅግ በጣም በጣም ብዙ ደግሞ ዝም ብሎ ከሰው ኪስ የተመዘዘ እግዚአብሔር ያደርግልሃል፣ እግዚአብሔር ያደርግልሻል የሚል፣ ቅድስናን የማያበረታታ፣ ጽድቅን የማያበረታታ፣ የማይጠይቅ፣ የማይሞግት፣ በእግዚአብሔር ወገን ሆኖ የማይናገር ከንቱ ንግግር እየዞሩ ይሰማሉ። በዚህ ምክንያት እድገት ታጣ። በዚህ ምክንያት ክርስትና እንደቀጨጨ ቁጭ አለ። በዚህ ምክንያት በስነ ምግባር በኩል ከፍተኛ የሆነ ቀውስ ውስጥ ወደቅን። በዚህ ምክንያት በቅድስና በጽድቅ ምልልስ ከፍተኛ የሆነ ቀውስ ውስጥ ወድቀን ቁጭ አልን፣ ወደቅን። እስከምንናቅ ድረስ፣ ጣት እስኪጠቆምብን ድረስ፣ የዓለማውያን መነጋገሪያ እስከምንሆን ድረስ ቀጨጭን፣ ተበላሸን። ተመልከቱ፣ አንድ ችግኝ ስር እንዲሰድ፣ እንዲያድግ፣ ቅርንጫፍ እንዲያወጣ፣ እንዲጠነክር፣ ግንዱ እንዲጸና፣ አዳዲስ ቅጠሎች እንዲያወጣ፣ እያደገ እንዲሄድ፣ እየጨመረ እንዲሄድ በተተከለበት ቦታ መጽናት አለበት። በተተከለበት ቦታ እንክብካቤ ማግኘት አለበት። በተተከለበት ቦታ አስፈላጊ ነገር ሊደረግለት ይገባል። ለእድገቱ የሚያስፈልጉ ነገሮች በሙሉ ሊደረጉለት ይገባል። ነገር ግን ዛሬ እዚህ ተክለን ነገ ነቅለን ሌላ ቦታ ተክለን ከነገ ወዲያ ነቅለን ሌላ ቦታ ተክለን አንዲት ችግኝ 100 ጊዜ ስንተክል 100 ጊዜ ስንነቅል እናደርቃለን እንጂ አናሳድግም። እንገድላለን እንጂ አናሳድግም። እናጠወልጋለን እንጂ አናለመልምም። እናጠፋዋለን እንጂ አናለማውም። ይሄን ችግኝ በየቀኑ ስንተክል በየቀኑ ስንነቅል አንዱን ችግኝ ማለት ነው። የዚህ ዓመት የዚህ ዘመን ህይወቶች እንደዚህ ናቸው። ዛሬ አንድ ቤተ ክርስቲያን ይተከላሉ። የዛሬ ሳምንት ሌላ ቦታ ይተከላሉ። የዛሬ 2 ሳምንት ሌላ ቦታ ይተከላሉ። በየሳምንቱ በየቀኑ ሲነቀሉ ሲተከሉ ቀጨጩ፣ ሞቱ፣ ረገፉ ብዙዎቹ። እና የነዚህ ጥቃቅን የነዚህ ብዙ በየቦታ በየድንኳኑ በየሰዎቹ ሳሎን በየክራይ ቤቱ የሚደረጉ ነገሮች ክርስትናን እያሳደጉ ሳይሆን እያወደሙ ነው፣ እያጠፉ ነው። ክርስትናን እያለመለሙ ሳይሆን እያከሱ ነው፣ እያደረቁ ነው። ህዝቡን መረን እያደረጉ ነው። የእረኝነትን አገልግሎት እንዳይቀበል እያደረጉ ነው። ህዝቡ ቤተ ክርስቲያን ስትገስጽም፣ ስትሾምም፣ ስትሽርም፣ ስትቆጣም ደግሞ ስታባብልም እንዳይቀበሉ እያደረጉ ነው። ሰው እግዚአብሔር ቤተ ክርስቲያን ስትቆጣ ሰው ቤተ ክርስቲያን እዚህ ብቻ ነው ወይ ይላል፣ ሌላ ቦታ ይዘላል። ያቺ የሄደባት ቤተ ክርስቲያን ደግሞ ከመጣህበት ምን አድርገህ ነው የመጣኸው? ምን ሰርተህ ነው የመጣኸው? ከነበርክበት ቤተ ክርስቲያን የወጣኸው በምን ምክንያት ነው አትልም። አጨብጭባ ነው የምትቀበለው። ከዓለም የመጣን ያህል አጨብጭባ አመስግና ነው የምትቀበለው። ከነ ጥፋቱ፣ ከነ በደሉ፣ ከነ ስንፍናው፣ ከነ መተላለፉ ንስሐ ባልገባ ማንነቱ ትቀበለዋለች። እዚያ ጋር ያጠፋውን ጥፋት እዚህ ደግሞ መጥቶ ማራባት ይጀምራል። ወደ ሌሎች ሰዎች ማጋባት ይጀምራል። ድፍረትን መለማመድና ማለማመድ ይጀምራል። በዚህ ምክንያት ቤተ ክርስቲያን ውስጥ ማደግ የነበረባቸው እየጨመሩ መሄድ የነበረባቸው ህይወቶች ከሱ ጠወለጉ። ይሄ ነገር እንደዚህ ባለ ሁኔታ ለክርስቲያኖች የመንፈሳዊ ህይወት እድገት ከፍተኛ የሆነ እንቅፋት እየሆነ ይገኛል። እንቅፋት እየሆነ ይገኛል እና ልንጠነቀቅ ይገባል ማለት ነው። አማኝ ጌታን በተቀበለበት ቤተ ክርስቲያን ጸንቶ ሊቀመጥ ይገባል። አባቶቻችን ወላጆቻችን ጉልቻ ቢቀያየር ወጥ አያጣፍጥም እንደሚሉት ነው ነገሩ። የኔ ህይወት ካልተቀየረ፣ የኔ ህይወት ካልተስተካከለ፣ የኔ ህይወት ለእግዚአብሔርና ለቃሉ ለመገዛት ለመንፈስ ቅዱስ ድምፅ ለመገዛት ፈቃደኛ ካልሆነ church ስለቀያየርኩ፣ ቤተ እምነት ስለቀያየርኩ የማመጣው አንዳችም ነገር የለም፣ የማገኘው አንዳችም ትርፍ የለም። መጽናት ያስፈልጋል። መቀመጥ ያስፈልጋል። መረጋጋት ያስፈልጋል። በተተከሉበት ቦታ በዚያ ማደግ ያስፈልጋል።